በክልሉ ቴክኒክና ሙያ ኢንተርፕራይዞች ልማት ቢሮ የተዘጋጁ ሰነዶች እንደሚያመለክቱት በክልላችን እስከ 1983 ዓ.ም ድረስ ሶስት የቴክኒክና ሙያ ተቋማት ማለትም መርሳ፣ ወይዘሮ ስህንና ቦሮ የቴክኒክና ሙያ ተቋማት ብቻ የነበሩ ሲሆን ሰልጣኝ የመቀበል አቅማቸውም ከ400 የሚበልጥ እንዳልነበር ሰነዱ ያብራራል። በክልላችን ከ2002 ዓ.ም በፊት ከ47 የማይበልጡት ቴክኒክና ሙያ ኮሌጆች በአሁኑ ጊዜ 68 የቴክኒክና ሙያ ኮሌጆች እንዲሁም 10 ፖሊቴክኒክ ኮሌጆች በድምሩ ክልሉ የ78 የቴክኒክና ሙያ ኮሌጆች ባለቤት መሆን ችሏል። በተጠናቀቀው በጀት ዓመትም 45,099 ወጣቶች ስልጠናውን እየተከታተሉ ሲሆን ከነዚህ ወጣቶች መካከል 2.6% የሚሆኑት ሴቶች ናቸው። በጥቅሉ ሲታይ በክልሉ የሚገኙ የቴክኒክና ሙያ ኮሌጆች ጥራትና ተገቢነት ያለው የቴክኒክና ሙያ ስልጠና በመስጠትና በመካከለኛ ደረጃ የሰለጠነ የሰው ኃይል በማፍራት የበኩላቸውን ድርሻ በመወጣት ላይ ይገኛሉ። ከነዚህ ኮሌጆች አንዱ የሆነው የአማኑኤል ቴክኒክና ሙያ ማሰልጠኛ ኮሌጅ ስራውን የጀመረው በ2002 ዓ.ም ማገባደጃ ግንቦት ወር ላይ ሲሆን ስልጠናውን መስጠት ሲጀምር በወረዳው በሚገኘው የማክስማ ግቢ በአንድ የመማሪያ ክፍል ምንም አይነት ተጨማሪ አገልግሎት የሚሰጥ ግንባታ በሌለበት ለወረዳውና አጎራባች ወረዳዎች ማህበረሰብ ምንም እንኳን አጥጋቢ ባይሆንም የስራ አጡን ቁጥር በመቀነስ በኩል የድርሻውን ለመወጣት ጥረት ሲያደርግ ቆይቷል። ሀገሪቱ ወደምትፈልገው ኢንዱስትሪ መር የቴክኖሎጂ ሽግግር ፈጥኖ ለመድረስና ይህንኑ ሀገራዊ ተልዕኮ እውን ለማድረግ ስራውን ከጀመረበት ከ2003 ዓ.ም ጀምሮ በመደበኛው ፕሮግራም 1259 ወጣቶችን በማሰልጠን በርካቶችን የልዩ ልዩ ሙያዎች ባለቤት ማድረግ መቻሉን የኮሌጁ ዲን አቶ አንዳርጌ አይሾሹም ይገልጻሉ።
ስላልቆጠርን ነበር ማለት ነው ከዚህ በፊት። ዞሮ ዞሮ ግን እስካሁን ድረስ 1259 ሰልጣኞች በመደበኛ፣ ከ9000 በላይ የሚሆኑ በመደበኛ ባልሆነ አጫጭር ስልጠና አሰልጥነናል ማለት ነው። በሚቀጥለው ዓመት በተለያዩ ዘርፎችን ለማብዛት አቅደናል። በ auto mechanics፣ በ general mechanics፣ በ electricity electronics እና በግብርና ዘርፍ ተጨማሪ ከኮንስትራክሽን እና ከሌሎችም ዘርፎች በተጨማሪ በአዳዲስ ዘርፎች ስልጠና ለመስጠት አቅደናል።
ኮሌጁ ለቀጣይ የትምህርት ዘመንም በአዳዲስ የሙያ መስኮች ስልጠናዎችን ለመስጠት ከክልሉ አዳዲስ ማሽነሪዎችን እንዳስገባ ይናገራሉ። ለመሆኑ በኮሌጁ የሚሰለጥኑ ወጣቶችን ስራ ፈጣሪ ከማድረግ አኳያስ ኮሌጁ ምን እየሰራ ይሆን?
ነው የምናደርገው። በአንድ ለአምስት እና በልማት ቡድን ይደራጃሉ ሰልጣኞች። በአደረጃጀታቸው ቁጠባ ይቆጥባሉ። በሰለጠኑበት ዘርፍ ኮሌጅ ውስጥ እያሉ፣ በስልጠና ላይ እያሉ የ business plan ይነድፋሉ። በራሳቸው በሰለጠኑበት ሙያ የንግድ እቅድ ያቅዳሉ። ስለዚህ የ business plan ያዘጋጁና በቆጠቡት የቁጠባ በቆጠቡት ገንዘብ በራሳቸው በሙያቸው ስራ እንዲፈጥሩ ነው ማለት ነው እያደረግን ያለ ነው። በዚህም በርካታ ሰልጣኞች በራሳቸው ስራ ፈጥረው እዚሁ አማኑኤል ከተማም ደብረ ማርቆስ በራሳቸው በሙያቸው እየሰሩ ይገኛሉ ማለት ነው።
ቴክኒክና ሙያ ኮሌጁ በአስተዳደር ምክር ቤትና አልማ ድጋፍ በ3.5 ሚሊዮን ብር አንድ የመማሪያ ክፍልና ሁለት ወርክሾፖች እንዲሁም አንድ የአስተዳደር ህንፃ የተገነቡ ሲሆን፣ በቀጣይም ከክልል ምክር ቤት በሚለቀቅ በጀት ክልሉ የወረዳውን ተሳትፎ በማየት ለጊዜው 4 ሚሊዮን ብር የለቀቀ ሲሆን፣ በቀጣይም ይህ የክልሉ ደረጃ ድርሻ በመሆኑ አስፈላጊውን ስራ በመስራት ተጨማሪ ግንባታዎች ይከናወናሉ። የኮሌጁ ሰልጣኞችን የመቀበል አቅምም ከጊዜ ወደ ጊዜ በማሻሻልና ለስልጠና አስፈላጊ የሆኑ የወርክሾፕ ቁሳቁሶች በማዘጋጀት ኮሌጁ በቀጣይ ዓመታት በክልላችን ከሚገኙት ብቃት ያላቸው የቴክኒክና ሙያ ኮሌጆች አንዱ በመሆን በተለይም ለኢንዱስትሪ ልማት ሰፊ መሰረት ያለው በመካከለኛ ደረጃ የሰለጠነ የሰው ኃይል እንደሚያፈራ ጥርጥር የለውም።